አርቲስቶች ምን ሆናችሁ ነው ግን? ምን ገጥሟችሁ ነው? ማን ነው ፈሱን የፈሳባችሁ? የሆነ ነው የምላችሁ። ማን ነው ፈሱን የፈሳባችሁ ያንዛረጠባችሁ? ኦርቶዶክሶችን ሲገሏቸው ምን ብለው ነው የገደሏቸው? ማህተማችሁን በጥሱ፣ አልበጥስም፣ ያለበለዚያ አንገትን እንበጥሳለን። በጥስ ሲባሉ አንበጥስም። ከዛ በኋላ አንገታቸውን ለቢላ ሰጡ ማለት ነው። አይተሻል አይደለም? አንቺ ግን ለብር አንዳንዶቹማ እንደዚህ ሳይ ምናምን ነገር ከሚስቱ እዛ ጋር ተቀምጣ የእሷን ቂጣ የሚሉ አሉ። እና የዓለም ክብርሽን ያወረድሽው ራስሽ። ማን ነው ክብሩን ያወረደው? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ? እኔ ያለሁላችሁ አልሐምዱሊላህ። So ዛሬ እንግዲህ እኔ በጣም ያው እናገራለሁኝ ደግሞ እንቅጯን እንቅጭቅጯን ነው በመናገር ነው የምታወቀው። ስለዚህ በቃ ዛሬ ደግሞ እንግዲህ ስለ ሀና ዮሐንስ ለመናገር ነው የመጣሁትኝ። እንደዛውም ደግሞ እንቅጭ እንቅጯን በቃ ልክ ልኳን ልነግራት ነው የመጣሁትኝ። የእውነት ነው የምላችሁ፣ ልክ ልክ ነው እኔ ብዙ ጊዜ የምናገረው ማለት ነው። እንደዚህ ቶኖ እንደዚህ ምናምን ነገር አልልም፣ የተሰማኝን ነገር እናገራለሁ ማለት ነው። እና ሀና ዮሐንስ ላይ በጣም ኃይለኛ ጥፋት አይቻለሁ ማለት ነው ከተናገረቻቸው ነገሮች ላይ። አሁን ለምሳሌ ሙስሊሞች ብዙ ጊዜ እንደውም በአጠቃላይ ማለት ይቻላል ኢቢሲ ላይ አይሰሩም፣ ሌላም ቲቪ ላይ አይሰሩም። ለምንድን ነው የማይሰሩት ካላችሁ እንግዲህ ሂጃብ አድርጎ መቼም እኮ ጋዜጠኛ ጠፍቶ አይደለም እኮ ከሙስሊሞች ውስጥ ወይም ደግሞ ፍላጎቱ ያለው ሰው ጠፍቶ አይደለም። ግን ሂጃባቸውን ማውለቅ ስለማይፈልጉ፣ ሂጃባቸውን አውልቁ ስለሚባሉ ማውለቅ አይፈልጉም እና እራሳቸውን አክብረው እራሳቸውን አስከብረው ይኖራሉ ማለት ነው። ገብቷችኋል አይደለም? ግን እዚህ ጋር አሁን ሀና ለብር ሃይማኖትሽን ሸጠሻል ብዬ ነው የምነግርሽ፣ ቀጥታ ስነግርሽ ማለት ነው። እንደዛውም ደግሞ ለብር ጓደኞችሽን ሸጠሻል፣ አሳጥተሻል፣ እነሱንም አስወቅሰሻል፣ አንገታቸውን አሰብረሻል፣ አሳዝነሻቸዋልም። 100%። እነማንን ካልሽኝ እነ ራኬብንና ሰላም። ሰላም ወጥታ ኢቲቪ ላይ ባለመቅረቤ ደስ የሚለኝ ነገር ካሁን በኋላ ማህተሜን አልበጥስም ብላ ስትናገር፣ አንቺን ግን መጠቀሚያ ያደረጉሽ ጓደኛሽን ማለት የስራ ባልደረባሽን አንገቷን አስደፋሻት። ገብቶሻል አይደለም? ምን ስትባይ መጠቀሚያ በመሆን እነዛ ያንቺ ማናጀሮች ወይም ደግሞ ያንቺ ምንድን ነው የሚባለው እነዚህ አዛዦች ልበላቸው ወይስ የስራ ኃላፊዎች ወይ ምንድን ነው የሚባሉት? እና እነሱ እንዳዘዙሽ እነሱን እራስሽን አላከበርሽም። ገብቶሻል አይደለም? አውልቂ ሲሉሽ ስታወልቂ፣ አጥልቂ ሲሉ ስታጠልቂ ነበረ። ጭራሽ ጓደኞችሽን ለማሳጣት ማለት ነው። በዛ ሰዓት እራስሹ በራስሹ አፍ ነው ደግሞ የተናገርሽው። ከሚገርምሽ ነገር ማለት ነው እንደዛ ማድረግሽም ራኬብና እንደውም ራኬብ አብሮ አደገሽ ናት። እንደዛውም ደግሞ አብራችሁ አንድ ቤት አንድ ትምህርት ቤት ውስጥ የተማራችሁ ናችሁ። ልክ በቃ እንደ እህት ማለት ትችያለሽ እኮ። አንዳንድ ጊዜ መወለድ ቋንቋ ነው። በቃ ጓደኞች አንዳንድ ጊዜ እኮ የምትፈልጉት እየሆነ አላለም ለቤተሰቦቻችሁ የማትነግሩትን ነገር ትነግራላችሁ ለነሱ። እና ጓደኛሽንም ሆነ የስራ ባልደረበሽን አስቀይመሻል ማለት ነው። በምን ብትይ በብር ለውጠሻቸዋል፣ በብር ለውጠሻቸዋል። ኢቢሲ ላይ አንቺ ጥሩ ብር ስለሚከፈልሽ ስለነበረ እነሱም ደግሞ ጥሩ ተመልካቾች እያገኙበት ስለነበረ okay በቃ አሁን ሰላም ወታ እንደዚህ እንደዚህ ተናግራለች አይደለም፣ ሰውን ማረጋጋት አለብን። አንቺ አሁን በፊት አውልቂ ስትባይ እያወለቅሽ ስትገቢ ነበረ። አሁን ደግሞ በቃ አርጊው ማህተምሽን እሰሪ እና ግቢ ሲሉሽ እሺ ብለሽ አሰርሽ። ከዛ ቆየት ብለው ደግሞ አይ ማህተምሽን አውልቂው አሁን ተረስቷል ስትባይ ደግሞ እንዴት ነው እንትናሽ ማለት ነው የሆነ አሮ ነው ብቻ እኔ እንትንሽ ሁሉ አልገባኝም። አውልቂ ስትባይ የምታወልቂ፣ አጥልቂ ስትባይ የምታጠልቂ ለብር ብለሽ ማለት ነው። አሁንም አሁንም ቢሆን ወጥቶ ያናገረሽ ነገር ምንድን ነው ከተባለ ቆንጆ ምንድን ነው ከተባለ ያናደደሽ ከዛ ፕሮግራም ላይ ያለምንም ክብር፣ ያለምንም መሰናበቻ፣ ያለምንም በቃ ፕሮግራሙ ቀርቷል ተብለሽ ፕሮግራምሽ ስለተቋረጠ ነው የተናደድሽው። ለምን ብትይ ያንን ጓደኞችሽን መስዋዕት ያደረግሽበት እንደዛውም ሃይማኖትሽን መስዋዕት ያደረግሽበት ስራ ስለተቋረጠ ያለምንም ክብር ዝም ብለው ብቻ ውጪ ብለው ስላባረሩሽ ማለት ነው። ራስሽን ብታከብሪ ኖሮ ራስሽን ልክ በዛ ሰዓት አውልቂ ብለውሻል አይደለም? አወለቅሽ። አጥልቂ ያሉሽ አይደል? ነው አላጠልቅም። ለምን ብትይ ጓደኞችሽን ማሳጣት አልነበረብሽም።
መልሰሽ አርጊው ስትባይ በዛ ሰዓት ጓደኞችሽን ለማሳጣት፣ የጓደኞችሽን አንገትን ለማስደፋት ወይም ደግሞ አለ አይደለም ብቻ እኔ ግን እንደ ራሴ ሳስበው የኢትዮጵያን ኦርቶዶክስን ሃይማኖት ተከታዮችን ሳይሆን ይቅርታ መጠየቅ ያለብሽ ጓደኞችሽን ነበረ በመጀመሪያ ማለት ነው። ከዛ በኋላ ደግሞ ቆየት ብለሽ ደግሞ እነሱን መጠየቅ ትችይ ነበር ማለት ነው። እንደው እንደዚህ ወተሽ ቀጥታ መተሽ ሰላምዬ ምናምን እያልሽ እንትን ማለት ሳይሆን በብር የሸጥሻትን ጓደኛሽን ይቅርታ አድርጉልኝ፣ እንደዚህ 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 አድርጋችሁ አርጊ ስባል አድርጌ ነበረ፣ በጣም ይቅርታ አድርጉልኝ፣ I'm sorry ብለሽ መናገር ነበረብሽ። አንቺ ጭራሽ በአፍሽ ሙሉ መተሽ ሰላም ወታ የተናገረች ጊዜ አርጊ ተባልኩኝ፣ ሰው በጣም ሆ ብሎ ስለተነሳ ሰውን ለማረጋጋት ይሄንን ማህተምሽን መልሰሽ አርጊው ሲሉኝ አደረግኩት። እኔ አንቺን ብሆን በዛ ሰዓት ጓደኞቼን መጉዳት አልፈልግም፣ ጓደኞቼን ማሳጣት አልፈልግም፣ ጓደኞቼን አንገታቸው ማሰበር አልፈልግም። እኔም በአቋሜ ጠንክሬ እገኝ ነበር ማለት ነው። የዛን ጊዜ የምንላቸው ነበር መሰለሽ? Nope no፣ በፊት አውልቂ ብላችሁኛል፣ አውልቂ ያለው። አሁን ደግሞ እንደዚህ አይነት ተቃውሞ ሲነሳባችሁ አርጊ ስትሉኝ አላረግም። ለምን መጠቀሚያ ታረጉኛላችሁ? ጓደኞቼን ማሳዘን አልፈልግም። እንደዛውም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮችን ደግሞ መዋሸት አልፈልግም። ለምን ብትሉ ለእናንተ favor መስራት አልፈልግም። እናንተን ምንድን ነው ጉድፈታችሁን ወይም ደግሞ እንትናችሁን መደበቅ አልፈልግም። በቃ አላረግም ብለሽ የዛን ጊዜ እንደዛ ብቲ አሁን እንደዚህ አዋርደው ባላባረሩሽ ነበረ ማለት ነው። እንደዛውም እንደዚህ አሁን መተሽ በንዴት መተሽ ያለምንም እንትን ያለምንም ክብር ያለም ክብርሽን ያወረድሽው ራስሽ። ማን ነው ክብሩን ያወረደው? እነሱ አይደለም። አንቺ የዛን ጊዜ ራስሽን ክብርሽን ማስከበር የምትችይው ነው የነበረው። የዛን ጊዜ አርጊ ሲሉሽ no በማለት አቋምሽን በማሳየት ፕሮቶኮል ምናምን ነገር የሚባል ነገር ስለነበረ ደግሞ እንደዛ በቢኪኒ ምናምን ነገር ስመጣ ነበር አልሽ እንዴ። ፕሮቶኮልሽን ጠብቀሽ ሲባል እኮ እራቁትሽን ሆነሽ ነው አይደለም እኮ፣ ቂጥሽን አንዘላዝለሽ ነው አይደለም የሚባለው አይደለም። እንግዲህ እስከማውቀው ድረስ ቆንጆ የሆነ ሙሉ ልብስም ከለበሽ ቆንጅዬ የሆነ ልብስ ለብሰሽ ነይ ነው እንጂስ ይሄ ቂጥሽን እዚህ ጋር ዘርግፈሽ ወንዶቹ እዛ ጋር በቃ በእርግጥ ራስሽ ተናግረሻል። በምን ምክንያት ነው የሚመጡት? እኔን ለማየት ነው ብለሻል። አንዳንዶቹማ እንደዚህ ሳይ ምናምን ነገር ከሚስቱ ሚስቱ እዛ ጋር ተቀምጣ የእሷን ቂጣ የሚሉ አሉ። እና ስለዚህ አንቺ የሰዎቹን ጎሮራ ማለት ለሀጭ ስታዝረከርኪ ነበረ ማለት ነው። እንደዛ በማድረግ ራቁት ለብሰሽ መተሽ ማለት ነው። እና ስለዚህ አሁን መተሽ ግን የምታለቅሽበትን የምትናገሪበትን እንደዚህ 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 ሆንኩኝ፣ እንደዚህ ይቅርታ፣ እንደዚህ ያደረጉኝ 3 ዓመት እንደዚህ እንደዚህ ምናምን ነገር እያልሽ የምታወሪበት ምክንያት ሊኖርሽም አይገባም ማለት ነው። So ይሄ የኔ እንትን ነው፣ የእውነት ነው የምላችሁ። እኔ በጣም ያልኩኝ እንዴት ነው ነገሩ ስልሽ ሰው አንቺ ለብር ብለሽ ነው ሃይማኖትሽን አሳልፈሽ የሰጠሽ ወይም ደግሞ ጓደኞችሽንም አሳልፈሽ የሰጠሻቸው። ሰው ግን በበረሃ ላይ አይተሻል አይደለም? በበረሃ ላይ እነዛ አሁን እነዛ ሙስሊሞች ናቸው እያልኩሽ አይደለሁም የገደሏቸው። ሙስሊም ሰዎችን አክባሪ ነው፣ የተራበን የሚያበላ ነው፣ የሚያጠጣ ነው። በጣም ሰላማዊ ሰዎች ናቸው። አንዲትን ነፍስን አያጠፉም። በቃ አላለም አንዲት ነፍስን ያጠፋ ሰው ዓለምን ሕዝብን ሁሉ እንደጨረሰ ስለሆነ ሙስሊሞች በፍጹም የሰውን ነፍስን አያጠፉም። ግን እነዛን ሰዎችን ያጠፏቸው 30 ምናምን የሚሆኑ ኦርቶዶክሶችን ሲገሏቸው ምን ብለው ነው የገደሏቸው? ማህተማችሁን በጥሱ፣ አልበጥስም፣ ያለበለዚያ አንገትን እንበጥሳለን፣ በጥስ ሲባሉ አንበጥስም። ከዛ በኋላ አንገታቸውን ለቢላ ሰጡ ማለት ነው። አይተሻል አይደለም? አንቺ ግን ለብር ለብር ብለሽ እንደዛ አደረግሽ፣ ጓደኞችሽንም አሳጣሽ። So ስለዚህ ምን ይጠበስ ታዲያ? ዛሬ መተሽ ያለምንም ክብር ዝም ብለው ሂጂ ከዚህ ብለው ስላባረሩሽ ብቻ አንቺ ራስሽን ሳታከብሪ እነሱ እንግዲህ አክብሩኝ ማለት ለእኔ በጣም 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 መሳሳት ነው ማለት ነው። በመጀመሪያ ራስሽን ማክበር፣ ከዛ በኋላ ሰዎች እንዲያከብሩሽ ከፈለግሽ ራስሽን ማክበር፣ እንዲህ ልበሺ ሲሉሽ ነው ማለት፣ እንደዚህ አድርጊ ሲሉሽ ነው ማለት። እና አሁን ግን መተሽ እንደዚህ ያደረጉኝ ኤቢሲዎች እንደዚህ ናቸው፣ ጸረ ኦርቶዶክስ ናቸው ምናምን ነገር የዛን ጊዜ እዛ ስራ ውስጥ ሆነሽ ነው ብለሽ ነበረ ራስሽን ክብርሽን ማስጠበቅ የነበረብሽ እንጂ እንደዚህ እየተመናቃቀርሽ ምናምን ነገር አሁን መተሽ እንደዚህ ያሉኝ ኤቢሲዎች ምናምን ነገር ብለሽ ማንሿከኩ ምንም ትርጉም የለውም ማለት ነው። እዛው እንደዛ ነው የምልሽ። እሺ እንዴ የእውነት አላበዛችሁትም እንዴ? ምንድን ነው በቃ ዝም ብሎ ዝም ብሎ ነገር መቀባጠር ማለት ነው የማይመስል ነገር። እኛ እኮ ትልልቅ ሰዎች ነን፣ ትልልቅ ሰዎች ነን። እናንተ አርቲስቶች ምን ሆናችሁ ነው ግን? ምን ገጥሟችሁ ነው? ማን ነው ፈሱን የፈሳባችሁ? የሆነ ነው የምላችሁ። ማን ነው ፈሱን የፈሳባችሁ? ያንዛረጠባችሁ? በጣም ወደቃችሁ። የእውነት በጣም በቃ ተሰለቻችሁ፣ አስጠላችሁ። Wow man፣ ሀገራችንም እያሰደባችሁ ነው። እኛ ሴቶችንም እያሰደባችሁ ነው guys። እንግዲህ እኔ በቃ ለማንኛውም ተናድጃለሁ። አሁን እንኳን የእውነት ነው የምላችሁ ትንሽ ብቻ አለ አይደል? እኔ በዚህም በዚህም ሳየው ሀና ዮሐንስ ምን ሆነሽ ነው ነው ያልኩት። ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ። ማሰላማ።